ለ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች የሚሰጠው ብሔራዊ ፈተና ተጀምሯል። ፈተናው ከሚሰጥባቸው ዩኒቨርሲቲዎች መካከል አንዱ በሆነው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከአዲስ አበባና ከኦሮሚያ ክልል የተውጣጡ ከ8000 በላይ ተማሪዎች ፈተናውን በመውሰድ ላይ ይገኛሉ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና ሌሎች ከፍተኛ አመራሮች የፈተና አሰጣጥ ሂደቱን አስጀምረዋል። ፈተናው ያለምንም ችግር በሁሉም ጣቢያዎች በሰላም መጀመሩን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል።
መፈተኛ ቦታዎቹ በጣም ጥሩ ናቸው። በጣም ሰላም ነው። ከጠዋት ጀምረን ስንከታተል ነበር። እዚህ ብቻ ሳይሆን በአጠቃላይ በሀገሪቱ የተፈጥሮ ሳይንስ ፈተና በጣም በጣም በጥሩ ሁኔታ ምንም ችግር በሌለበት ሁኔታ እየተካሄደ ነው። በተወሰነ ደረጃ ካለፈው ተምረን ያስተካከልናቸው ነገሮች አሉ። ስለዚህ በጣም ደስተኞች ነን። በዚህ ሁኔታ ያልቃል ብለን ተስፋ እናደርጋለን።
ፈተናው በዩኒቨርሲቲዎች መሰጠቱ የትምህርት ጥራቱን ለማስጠበቅ ያለው ፋይዳ ከፍተኛ መሆኑንም ሚኒስትሩ ተናግረዋል።
መኮረጅ፣ ከዛ ጋር የተያያዙ በአጠቃላይ በሀገር ደረጃ የደረሰብን የሞራል ስብራት የመጠገኛ እንቅስቃሴ ነው። ስለዚህ የሁሉንም ትብብር ደግሞ የሚፈልግ ነው። የሁሉንም ድጋፍ የሚጠይቅ ነው። ወላጆች ልጆቻቸው ጥረው ግረው ሰርተው አጥንተው እንዲያልፉ የሚፈልጉ እንጂ በአቋራጭ እንትን እንዲሉላቸው የማይፈልጉ መሆኑን ብዙ ወላጆች ከሚልኩልን መልእክቶች እያየን ነው። እዚህ አይነት ከቀጠልን በሚቀጥሉት 2-3 ዓመታት የዚህንን ችግር ሙሉ ለሙሉ ጠርገን ወደ አዲስ ምዕራፍ እንገባለን ብለን ነው ተስፋ የምናደርገው።
በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ታረቀኝ ብርሃኑ በበኩላቸው ፈተናው በሰላማዊ መንገድ እንዲጠናቀቅ አስፈላጊው ዝግጅት መደረጉን ገልጸዋል።
ቅዳሜ ጀምሮ ተማሪዎችን በግቢያችን ተቀብለን ስናስተናግድ ነው የቆየ ነው። ምግብ፣ መኝታ ድልድል፣ የመኝታ ድልድል አድርገናል። ምግብ የሚበሉበትን አሳይተናል። በትናንትናው ዕለት orientation ሰጥተናል። ሁሉንም በሚፈተኑበት አዳራሽ አስገብተን እንግዲህ ፈተናው ሙሉ በጣም ሰላማዊ እንዲሆን ከውስጥም ከውጭም ጥበቃ አለን። በውጭ በኩል የአዲስ አበባ ፖሊስ ግቢውም ዙሪያውን በሙሉ እየጠበቀ ነው ያለው። በውስጥ እንደምትመለከቱት ፌዴራል ፖሊስ ከኛ ጋር ነው ያለው።
ፈተናው ከዛሬ ጀምሮ ለተከታታይ 4 ቀናት እንደሚሰጥ የትምህርት ሚኒስቴር መረጃ ያመላክታል።